ፈጠን ፈጠን እያላችሁ ነው። እሺ ላችን ወንድማችን ኃይለ ማርያም አለሙ ካለ ወደ መድረክ እንፈልጋለን። እሺ እስኪ አንቺ አጠር አድርገሽ ንገሪኝ።
የዛሬ ዓመት ነው በአጋጣሚ ነው የመጣሁት። እመቤቴ በምታውቀው እኔ በኃጢአተኛ አንደበቴ ነው የነገርኳት። የገርማዘ ፕሮግራም ነበረ፣ አልደረስኩበትም። ልክ እኔ ስደርስ እየገባ ነበር ገድሉ። በቃ ንገሪያት እዛ ስላለችው መስለስ ትሰማሻለች ሲለኝ አቦ ነግሬያት ነው የሄድኩት። የእውነት ነው የምላችሁ። በጣም መናገር እመቤቴ የምፈልገውን አንቺ ታውቂያለሽ፣ አንቺ የፈቀድሽው ነው። ከ4 ከ5 ወር በላይ ነው ይቀርና ሐኪም ቤት ስሄድ ምንም የለም ይሉኛል። ሆዴ ይነፋል፣ ሆዴ ይነፋል። በአንዲት ቀን ጸበል፣ በአንዲት ቀን ጸሎት ወንድ ልጅ ሰጥታኛለች። እኔን የሰማች ሁላችሁ ትንሽ የሽቱ ይዞ
እሺ አመስግኑላት። እንግዲህ የብዙ ጊዜ ችግሬን የብዙ ጊዜ ህመሜን በአንዲት ቀን በሰሚነሽ ኪዳነ ምሕረት ጸበል ፈታልኛለች። እልል ብላችሁ አመስግኑልኝ። ለክብሯ መግለጫ ሽቶ አምጥቻለሁ ብላለች። እልል ብላችሁ እግዚአብሔርን አመስግኑላት። ፍቅርተ ጻድቅ እባላለሁ። ሰሚነሽ እናቴ ታምራቷ ብዙ ነው። ባለቤቴ በሱስና ስራ በማጣት ይሰቃይ ነበር። ደጇ መጥቼ ተማጸንኳት። ልመናዬን ሰምታ ከሱስ አላቃልኛለች። እልል ብላችሁ እግዚአብሔርን አመስግኑልኝ። አንድ ጥላ አምጥቻለሁ ብለዋል። አመስግኑላቸው። ስሜን ኪዳነ ምሕረት ታውቀዋለች። አባቴ ታሞብኝ ነበር። ኦፕሬሽን ሊሆን ሲል መጥቼ ለመንኳት። እሷም አላሳፈረችኝም። ጸበሏን ጠጥቶ ኦፕሬሽን ተሰርቶ እጢ ወጥቶለታል። ጨርሳ ትማርልን። እልል ብላችሁ አመስግኑልን ብለዋል። እግዚአብሔርን አመስግኑላቸው። እሺ እሺ እሺ። ስራ ቦታ ላይ በጣም አስቸጋሪ ሁኔታ ተፈጠረብኝ። አለቃዬ በሆነውም ባልሆነውም ነገር መቀመጫ መቆሚያ ያሳጣችኝ። በጣም ተጨነኩ። የማደርገው የሚይዘው ግራ ገባኝ። ሰሚነሽ ኪዳነ ምሕረት ደጅ መጥቼ እናቴ ሰሚነሿ አድርጌ ቢሆን ጥሩ በድዬ ቢሆን መልካም፣ ምንም ባላደረግኩበት እየተፈተንኩ ነው፣ እባክሽ አንቺ ቅደሚልኝ አልኳት። የማይሳናት የሰሚነሽ ኪዳነ ምሕረት ለምኛት ስመለስ ወደ ሌላ department ተዘዋውሬ ከጥሩ አለቃ ጋር ስራ እንድሰራ አድርጋኛለች። አመስግኑልኝ ብላለች። እልል ብላችሁ እግዚአብሔርን አመስግኑላት። እሺ በኮሪደር ልማት ቤታችሁ ይፈርሳል ተብለን ነበር። ለሰሚነሽ ኪዳነ ምሕረት መተን አልቅሰን ነገርናት። የሚያስፈልገንን ቤት ሰጥታናለች። እልል ብላችሁ አመስግኑልን ብላለች። ጌታችን እግዚአብሔርን አመስግኑላት። ለክብሯ መግለጫ 5,000 ብር ይዘው መጥተዋል። እግዚአብሔር አምላክ ይቀበልልን። ስራ ቦታ የምሰራው ገንዘብ አይበረክትልኝም ነበር። ምንድነው መብርሃን ብዬ መጥቼ ለድንግል ማርያም ነገርኳት። አልቅሼ ከሄድኩ በኋላ ድንግል ማርያም ረድታኝ በብዙ በረከት ተባረክ ያለው ለእኔ የደረሰች ለእናንተም ትድረስላችሁ። እልል ብላችሁ አመስግኑልኝ። አንድ ጥላ አምጥተዋል። እግዚአብሔርን አመስግኑላቸው። ወዳጆቻችን ካገኛችሁት ገንዘብ አስራት ካላወጣችሁበት፣ ለነዳያን ካልመጸወታችሁበት እንዲህ አይነት ነገር ያጋጥማል። ስለዚህ ብትችሉ ብትችሉ የብሩ መጠን ምንም ይሁን ከቻላችሁ እንደተጻፈው ከ10 አንድ ስጡ። ካልቻላችሁ 2% 1% ለእግዚአብሔር ስጡና ገንዘባችሁን አስባርኩ። አምላከ ቅዱሳን እግዚአብሔር አምላክ ይቀበላችሁ። እሺ ባለቤቴ ከአንድም ሁለት ጊዜ እያስወረዳት ልጅ መውለድ አቅቶን ተቸግረን እንኖር ነበር። የሰሚነሽ ኪዳነ ምሕረትን ዝናና ክብር ሰማን፣ መተን ለመናት። በሴት ልጅ በረከት ባርካናለች። ለእኛ የደረሰች ለእናንተም ትድረስላችሁ። ክርስትናው ዛሬ ነው፣ አምጥተን አስነስተናል። እልል ብላችሁ አመስግኑልን። ለክብሯ መግለጫ 5500 ብር አስገብተናል ብለዋል። እግዚአብሔርን አመስግኑላቸው። እሺ ዶሮ እያረባን አልፈለፈልልን ብለው ነበር። እመቤታችን አንቺ ታውቂያለሽ ብለን ነገርናት።
አስተካክላልናለች። አንድ ዶሮ አምጥተናል። እልል ብላችሁ አመስግኑልን ብለዋል። እግዚአብሔርን አመስግኑላቸው። እሺ፣ ይህንን ዶሮ ለበረከት የሚፈልገው ካለ 1000 ብር ከፍሎ መውሰድ ይችላል። እኔ ለራሳችሁ ብዬ ነው። እሺ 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 መጠን እሺ እሺ፣ የሚደንቅ ምስክርነት ነው። ዘወር በይ። እሺ፣ ይህች እህታችን ይህ ልጅ እንደተወለደ ገና በሰባተኛ ወር ደም ይፈሰኝ ነበረ። ሐኪሞቹ መውረድ አለበት መወለድ የለበትም አሉ። እኔ ደግሞ ለእመቤቴ ነገርኳትና ልጁ ተወለደ። ልጁ እንደተወለደ ልቡ ላይ በጣም ችግር አለ፣ በሕይወት መኖር አይችልም። ውጭ ሀገር ሄዳችሁ ካልታከማችሁ በስተቀር በዚህ አይድንም ብለው ሐኪሞቹ ነገሩን። እኔም ወስጄ የማሳክመው በምን አቅሜ ነው? ማን ዘመድ አለኝ? እመቤቴ ወገኔም ዘመዴም አንቺ ነሽ ብዬ ድንግል ማርያምን ለመንኳት። የሰሚነሽ ኪዳነ ምሕረት አላሳፈረኝም። በኦክስጅን ነው እየተነፈሰ የሚኖረው ብለው ሐኪሞቹ ፈርደውበት ነበር። በጸበሏና በቅባ ቅዱሷ ፈውሳልኝ፣ ይኸው ይዤው መጥቻለሁ። ለእኔ የደረሰችው ወላዲተ አምላክ ለእናንተም ትድረስላችሁ። እልል ብላችሁ እግዚአብሔርን አመስግኑልኝ ብለዋል። እግዚአብሔርን አመስግኑላቸው። መጨረሻውን ታሳምርልን። እሺ እሺ እሺ። ኃይለ ማርያም አለሙ ወደ መድረክ። እሺ እሺ እሺ። ወንድማችን ሰኔ 21 ቀን ከምሽቱ 4 ሰዓት ታምሜ ሆስፒታል ገባሁ። ኦፕሬሽን መደረግ አለብህ አሉኝ። የሰሚነሽ ኪዳነ ምሕረት ምላጭ ሳታስነኪ አንቺ በምታወጪኝ አውጪ ብዬ ነገርኳት። ድንግል ማርያም ደርሳልኝ በሌላ ሕክምና ታክሜ እንደወጣ አድርጋኛለች። አመስግኑልኝ። ለክብሯ መግለጫ ሁለት ጥላና 500 ብር ይዞ መጥተዋል። ድንግል ማርያም ትቀበል እንደወጣ አመስግኑልኝ። እሺ እሺ። የአንጀት እጢ ነበረብኝ። ምርመራ ሲደረግ ካንሰር ይሆናል ብለው ነገሩኝ። ለድንግል ማርያም አልቅሼ ነግሬያት እሷ እናቴ ያስተካክላልኛለች። ለክብሯ መግለጫ ከካንሰር ነፃ አድርጋኛለች። ለክብሯ መግለጫ ጥላ አምጥቻለሁ፣ አመስግኑልኝ ብለዋል። እግዚአብሔርን አመስግኑላቸው። እሺ፣ የዛሬ 4 ዓመት ለድንግል ማርያም መጥቼ ነግሬያት ነበር። ገድሏን ታዝዬ ተማጽኛት በወንድ ልጅ በረከት ባርካኛለች። እልል ብላችሁ አመስግኑልኝ ብለዋል። እግዚአብሔርን አመስግኑላቸው። የዛሬ 2 ዓመት ስራ በማጣት ተጨንቄ መጥቼ ነግሬያት ነበር። የሰሚነሽ ኪዳነ ምሕረት ደርሳ ስራ ሰጥታኛለች፣ አመስግኑልኝ ብለዋል። አስራት በኩራቷን ብር ይዛ መታለች። ዕጣኑን፣ ዘቢቡን፣ ጧፉን፣ ጥላውን ሁሉንም አምጥታለች። አመስግኑላቸው። እሺ፣ አንድ ሰው ለበረከት 1000 ብር ዶሮውን የሚወስደው ብዬ ነበር። ደስተኛ ሆኖ ካስዬ ሰጥተዋል ዶሮውን ለሰጠው ሰው። እሺ፣ አመስግኑላቸው። ድንግል ማርያም ትቀበልልን፣ ማምላክ ታክብርልን። እሺ እሺ እሺ። አይነ ስውር እየመራው ሰሚነሽ ኪዳነ ምሕረት ደጅ መጥቼ እመቤቴ ምራ ልካኛለች፣ እልል ብላችሁ አመስግኑልኝ ብለዋል። ድንግል ማርያምን አመስግኑላቸው። ወላዲተ አምላክ ድንግል ማርያም ትቀበልልን። እሺ፣ አንድ ወዳጃችን ወልደ ሩፋኤል ይባላሉ። የድንግል ማርያም ወዳጅ ናቸው። ለአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት 22,700 ብር በአካውንት አስገብተው slip ኡን ልከዋል። እልል ብላችሁ እግዚአብሔርን አመስግኑላቸው። እሺ እሺ፣ ጉዳዩን ንገረኝ። እሺ እሺ እሺ። ወንድማችን 10ኛ ጊዜ ነው ሰሚነሽ ኪዳነ ምሕረት ደጅ ስመጣ ድንግል ማርያም ስራ ስጭኝ አስራት በኩራት እሰጥሻለሁ ብዬ ተስዬ ነበር። በአንድ ሳምንት ውስጥ 10,000 ብር ሰራው። የ10,000 ብሩን አስራት 1,000 ብር ለድንግል ማርያም ይዤ መጥቻለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ። እሺ እሺ፣ እዚህ የምታዩት ልጅ እልል ብላችሁ እግዚአብሔርን አመስግኑለት። እነዚህ ሁለቱ ጣቶቼ እንደዚህ ሆነው ታጥፈው አይዘረጉም ነበረ። ሰሚነሽ ኪዳነ ምሕረት ደጅ መጥቼ ቅባ ቅዱሷን ተቀብቼ 10 ደቂቃ ሳይሞላ ይኸው እጆቼ ነፃ ሆነውልኛል። እልል ብላችሁ አመስግኑልኝ ብለዋል። እግዚአብሔርን አመስግኑላቸው።
እህታችን እመቤቴ ሰሚነሽ ኪዳነ ምሕረትን በጣም አልቅሼ ለምኛት ነበረ። እናቴ ኪዳነ ምሕረት ሁሉም ነገር አበጀችልኝ። ለክብሯ መግለጫ አምጥቻለሁ። ቤትሽ አስረግጭኝ እመቤቴ ብዬ ለምኛት ነበረ። ቤቷ ታስረግጠናለች። በእርግጠኝነት ለክብሯ መግለጫ አስገብተዋል። እልል ብላችሁ አመስግኑላቸው።
እሺ፣ እዚህ የምታዩት እህታችን እህተ መልአክ ትባላለች። በሕይወቴ ውስጥ ብዙ እንዲሆንልኝ የምፈልገው ነገር ነበር። ሕይወቴ ቅጥ አልነበረውም። ድንግል ማርያም አንቺ አስተካክልልኝ ብዬ ለመንኳት። በለመንኳት በ2 ወር ጊዜ ውስጥ ሁሉን ነገር አስተካክላልኛለች። ታሪኬን ለውጣልኛለች። 2000 ብር ለክብሯ መግለጫ አምጥቻለሁ። ለእኔ የደረሰችው ወላዲተ አምላክ ለእናንተ ትድረስላችሁ። አመስግኑልኝ ብለዋል። እግዚአብሔርን አመስግኑላቸው።
የምሰራበት ቦታ ላይ አስቸጋሪ ሰዎች ገጥመውኝ ነበረ። እመቤቴ ሰሚነሽ ኪዳነ ምሕረት ሁሉን ነገር አስተካከለችልኝ። ኪዳነ ምሕረት ብዬ ለመንኳትኝ። ድንግል ማርያም ያንን ነገር አስተካከለችልኝ። ወደ ሰሚነሽ ልመጣ ስል ሰራተኛው ኃላፊያችን ከመስሪያ ቤት ተነስቷል ተባልኩኝ። ኪዳነ ምሕረት ላመስግን መጥቻለሁ። እልል ብላችሁ አመስግኑልኝ ብለዋል።
እሺ፣ አንድ ወንድማችን ለድንግል ማርያም የነገርኳትን ፈጽማልኛለች 150 ብር። አባታችንም የተጨነኩበት ጉዳይ አለኝ፣ ድንግል ማርያም ታስተካክልልህ በሉኝ ብለዋል። እግዚአብሔርን አመስግኑላቸው።
እመቤቴ ሰሚነሽ ኪዳነ ምሕረትን ለመንኳትኝ፣ ጠየቅኳት ኪዳነ ምሕረትን ሁሉም ነገር እመቤቴ አሳካችልኝ። ለክብሯ መግለጫ እንዲሆን ደግሞ 3000 ብር አምጥቻለሁ ብለዋል። እልል ብላችሁ አመስግኑላቸው። እንዲሁም ደግሞ ቅድም ለቤትሽ አብቅኝ ያለችው እህታችን ባገስቴ በኩል የመጣችው 1000 ብር አስገብተዋል። እልል ብላችሁ አመስግኑላቸው።
ኃይለ ገብርኤል እባላለሁ። ስራዬን እንድታስተካክልልኝ እንድትባርከኝ ለምኛት ነበር። አስተካክላኝኛለች። ለክብሯ መግለጫ 1000 ብር አምጥቻለሁ። እልል ብላችሁ አመስግኑልኝ።
ከጓደኛዬ ጋር ነበረ የምንሰራው። እመቤቴ ሰሚነሽ ኪዳነ ምሕረትን ለምነን ጠይቀናት እሷ ሁሉን ነገር አሟልታልናለች። ዕጣን፣ ጧፍ፣ ዘቢቡን ይዘን መጥተናል። እልል ብላችሁ አመስግኑልን ብለዋል። አመስግኑላቸው።
አሁን